ስትናገር እንዲህ ብሎ የተናገረውን አንተ ድንጋይ ነህ፣ በዚችም ድንጋይ ላይ ክብርት ቤተ ክርስቲያን እሠራታለሁ፣ የሲኦልም ደጆች ሊያጠፏትና ሊያነዋውሯት አይችሉም። ለአንተም የመንግሥተ ሰማያት በሮች እሰጥሃለሁ። በሰማይ የታሰረ ይሆን ዘንድ በምድርም የፈታኸው በሰማይ የተፈታ ይሆን ዘንድ ወንዶችም ሴቶችም ባሮች ሁሉ በየስማቸው የተፈቱ ነጻ የወጡ ይሁኑ። በመንፈስ ቅዱስ ቃል ኃጥእ በደለኛ በምሆን በእኔ በባሪያህ ቃል በማወቅ ወይም ባለማወቅ ይሰሩ አቤቱ እሊህን ባሮችህን አባቶችና ወንድሞቼ እናቶቼ እናቶቼን ጠብቃቸው። ዳግመኛ ኃጥእ በደለኛ በምሆን እኔ ወራዳ እንደሚል አይተህ ፍታኝ። በክርስቶስ በሚሆን በአብና በወልድ በመንፈስ ቅዱስ ቃል የተፈቱ ነጻ የወጡ በደለኛ በምሆን በእኔ በባሪያህ ቃል መሐሪ ይቅር ባይ ሰው የምትወድ አምላካችን እግዚአብሔር ሆይ የዓለምን ሁሉ ኃጢአት የምታርቅ የወንዶችና የሴቶችን ባሮችን ንስሐቸውን ተቀበል። የዘላለም ልደት የሚሆነውን ብርሃንን ግለጽላቸው። አቤቱ ኃጢአታቸውን ሁሉ ይቅር በላቸው። ቸር ሰውን የምትወድ አንተ ነህና ይቅር ባይ አምላካችን እግዚአብሔር ሆይ መዓትህ የራቀ ምሕረትህም የበዛ እውነተኛም የምትሆን ኃጢአቴን አስተስርይልኝ። ወንዶችና ሴቶች ባሮችን ሁሉ ከበደልም ከመርገም ሁሉ አድናቸው። በቃላችንም ቢሆን በስራችንም ቢሆን በሀሳባችንም ቢሆን አቤቱ አንተን ተውልን፣ አስተስርይልን፣ አጽዳልን፣ ይቅር በለን። አምላካችን እግዚአብሔር ሆይ አንተ ቸር ሰውን ወዳጅ ነህና አቤቱ የተፈታ ነጻ የወጣን አድርገን። ወገኖችን ሁሉ ፍታቸው። ኃጥእ የምሆን እኔን ባሪያህን ፍታኝ። ክቡራን የሚሆኑ ሊቃነ ጳጳሳቱን አባ መርቆሬዎስን፣ አባ ማትያስን፣ ብፁዕ የሚሆን አባታችንን አባ ዲዮናስዮስን አስባቸው። ብፁዕ የሚሆን አባታችን አባ ዲዮናስዮስን አስበው። አምላካችን ሆይ ለብዙ ዘመናት ለረጅም ወራት በእውነትና በሰላም ጠብቅልን። አቤቱ ሀገራችን ኢትዮጵያን አስባት፣ የሚጠሏትንና ጠላቶቿን ከእግሮቿ በታች ፈጥነህ አስገዛላት። የጳጳሳቱን አለቆች ጳጳሳቱን፣ ኤጲስቆጶሳቱን፣ ቀሳውስቱን፣ ዲያቆናቱን፣ አጋርቼ መዘምራኑን፣ ደናግልና መነኮሳቱን፣ ባልቴቱንና አባትና የሞቱባቸውን ወንዶችና ሴቶችን፣ ሽማግሌዎችና ልጆችን ክብርት በምትሆን በዚህች ቤተ ክርስቲያን ያሉትን የቆሙትን የክርስቲያን ወገኖች ሁሉ ክርስቶስን በማመን አጽናቸው። አቤቱ በቀናች ሃይማኖት ሆነው የሞቱትና ያረፉትን አባቶቻችንና ወንድሞቻችን እናቶቻችን እህቶቻችንን ሁሉ አስባቸው። ነፍሶቻቸውን በአብርሃምና በይስሐቅ በያዕቆብ አጠገብ አኑር። እኛንም ከኃጢአት ሁሉ ከመርገምም ከበደልም ሁሉ ከክህደትም ሁሉ ከሐሰትም ከመማልም ከመገዘትም ሁሉ አድነን። በክህደትና በርኩሰት ከአላውያንና ከዓለማውያን ጋር አንድ ከመሆን አድነን። አቤቱ ጥበብና ኃይልን ልብንና ልቦና እውቀትንም ስጠን። እንግዲህ ከሚፈታተን ከሰይጣን ሥራ ሁሉ እስከ ዘላለሙ እንድንሸሽም ዘንድ አቤቱ ሁልጊዜ ፈቃድህን ወደን እንሰራ ዘንድ ስማችንን በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ጋር ጻፍ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ስልጣን ይገባል። ከእርሱ ጋር ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ አሜን። የሰራዊት አምላክ ሆይ በቸርነትህ በምሕረትህ በሰላም አምጥተህ በሰላም ቅዳሴያችንን በሰላም ታስፈጽመን ዘንድ ያንተ ቅዱስ ፈቃድ ይሁንልን። እንደ ኃጢአታችን እንደ በደላችን አትመለከት፣ በቸርነትህ ይቅር በለን። አቡነ ዘበሰማያት።
ንጉሠ ስብሐት። መኑ ውእቱ ዝንቱ ንጉሠ ስብሐት?
እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት። አርኅዉ
ይባእ ንጉሠ ስብሐት፣ ይባእ አምላከ ምሕረት፣ ይባእ ንጉሠ ስብሐት፣ ይባእ አምላከ ምሕረት፣ ይባእ ንጉሠ ስብሐት፣ ይባእ አምላከ ምሕረት። ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያፈቅር ሰንበተ። ኢይበል በላዕሌነ ገብአ ኀበ እግዚአብሔር ይፈልጠኒ ሎሙ።
ክርስቶስ
ክርስቶስ ሊቀ ካህናት ዘከመ ክህነቱ ዮሴፍ ወኒቆዲሞስ ወለዘ ጳጳሳት ወተመስከሮሙ ከመ
ቅዳሴሁ
እግዚአብሔር አምላክነ ዘተወክፈ ቍርባነ አቤል ወውስተ ታቦት ወለአብርሃም ውስተ ርእሰ ደብር ወለኤልያስ በደብረ ቀርሜሎስ ወለዳዊት ወአቡሁ ወኦርና ውስተ ጸሪቀ መበለት በቤተ መቅደስ ዘቦአሁ ተወከፍ መባኦሙ ወቍርባኖሙ ለኃጥእ ገብርከ ዘአብአ ለስምከ ቅዱስ ወይኩን ቤዛ ኃጣውእ ወብዙኅ ፍዳ ሠናይ በዝ ዓለም ወበዘይመጽእ ይእዜኒ ወዘልፈኒ ወለዓለመ ዓለም። ክርስቶስ አምላክነ ዘበአማን እግዚእነ ዘሖርከ ውስተ ገዳም ኀበ ጸውዑከ በቃና ዘገሊላ ወባረከ ሎሙ ወረሰይኮ ለማየ ወይን ከማሁ ረስዮ ለዝንቱ ወይን ዘኅቡር በቅድሜከ። ወይእዜኒ ባርኮ ወቀድሶ ወአንጽሖ ይኩን ለሕይወተ ነፍስነ ወሥጋነ ወመንፈስነ በኵሉ ጊዜ አልል አብ ወወልድ ወመንፈስ ቅዱስ። ወምላእ ወይነ ትፍሥሕት ወሐሤት ለሠናይ ወለሕይወት ወለመድኃኒት ወለስርየተ ኃጢአት ለልቡና ወለፈውስ ወለምክረ መንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ንስቱ ጣዕመ ወበረከት ለእለ ይሰትዩ እምደምከ ክቡራን ዐራቂ በአማን አሜን። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ። ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ። ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኵልነ። ቡሩክ እግዚአብሔር ካህናተ ቤተ ክርስቲያን ለበ ዝማሬ ዳዊትን ጸሎተ ሐዲስን የተቀበለ አምላክ የእኛንም ቅዳሴያችንን ጸሎታችንን ሁሉ ይቀበልልን። የሰራዊት አምላክ ሆይ፣ በቸርነት በምሕረት ሳይገባን እንደተገባን አድርገን በቤት የሰበሰብከን አምላክ በቸርነት በምሕረት ይቅር በለን፣ ከተለያየ ፈተና ሰውረን። አቡነ ዘበሰማያት። ተዘከረኒ ኦ አቡየ ቀሲስ በጸሎትከ ቅድስት።
ሁሉን የሚይዝ አምላካችን እግዚአብሔር ይጠብቀን ዘንድ ለምነው።
እሱ ከመ ይምሐረነ እግዚአብሔር ወይሣሃለነ።
ሁሉን የሚይዝ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔርን እንማልዳለን። ከሁሉ በላይ በምትሆን በቀዳማዊ ባለች ቤተ ክርስቲያን ለማንጻት የሚያቀርበው ቀዳሚያቱን ከ10 አንዱን የመታሰቢያ ምስጋና መዝሙርና ጥቂት የተሰወረና የተገለጠ ይሰጡ ዘንድ ሲወዱ የሚሰጡት ከሌላቸው ላይ ፈቃዳቸውን ተቀብሎ መንግሥተ ሰማያት ይሰጥ ዘንድ ዘለኩሉ ግብረ በረከት ስልጣን ቦቱ እግዚአብሔር አምላክ።
በእንተ እለ ያበውኡ መባእ
ሰላም ለኩልክሙ። መምህሬ ኢየሱስ ክርስቶስ ሆይ፣ ቀዳማዊ አዳም የምትሆን ንጹሕ የሚሆን የአብ ቃል በሕያው መንፈስ ቅዱስ ቃል ከሰማያት የወረደ የሕይወት ኅብስት አንተ ነህ። ስለ ዓለም ሁሉ መዳን ሰው ነውር የሌለበት መሥዋዕት እንድትሆን መናገርን አስቀደም። አሁንም ከበጎነት ቸርነት እንለምናለን እንማልዳለን። ሰው ወዳጅ ሆይ፣ የአንተ በሚሆን በዚህ መንፈሳዊ ታቦት ላይ ባኖርነው በዚህ ኅብስት ላይና በዚህ ጽዋ ላይ ፊትህን ግለጥ። ይህንን ኅብስት ባርከው፣ ይህንንም ጽዋ ሁለቱንም አንጻቸው፣ ንጹሕ ሥጋ ይሆን ዘንድ ለውጠው። ይህ ጽዋ ውስጥ የተቀዳውን ወይን የከበረ ደም ይሁን፣ ለሁላችንም ያረገ ለነፍሳችን ለሥጋችን ለልቦናችን ፈውስ ይሆን ዘንድ አምላካችን ክርስቶስ የሁላችን ንጉሥ አንተ ነህና ከፍ ያለ ምስጋና እና ክብር ስግደት ላንተ እንልካለን። ቸር ከሚሆን ከሰማያዊ አባት ጋር ከአንተ ጋር ከሚጠቃቀም ከማያዊ መንፈስ ቅዱስ ጋር ዛሬ ዘወትር ለዘላለሙ አሜን።
የአባቶቻችን የሐዋርያት ትእዛዝ ነው። ሰው በልቡናው ቂምንና በቀልን ቅናትና ጠብን በባልንጀራው ላይ በማንም ላይ ቢሆን አያዝ። ስግዱ ለእግዚአብሔር በፍርሃት። ዕድሜ
ፊት እፍ ያልክባቸው መንፈስ ቅዱስን ተቀበሉ ይቅር ላላችኋቸው ኃጢአታቸው ይቅር ያልካቸው ይቅር ላላቸው ኃጢአታቸው ይቅር ያልካቸው። አሁንም በቅዱስ ቤተ ክርስቲያን ሁልጊዜ የክህነትን ሥራ ለሚሰሩ ለንጹሐን አገልጋዮች አቤቱ አንተ ክህነትን ሰጠህ፣ በምድር ላይ ኃጢአትን ይቅር ይሉ ዘንድ በደልን ማሰሪያውን ይፈቱ ዘንድ። አሁንም አቤቱ ሰው ወዳጅ ሆይ ዳግመኛ ከቸርነት እንለምናለን እንሻለንም። ስለዚህ ስለ ወንዶችም ስለ ሴቶችም ባሮች አባቶችና ወንድሞች እህቶችም ደካማ ስለምሆን ስለ እኔ ስለ ባሪያ በቅዱስ መሠዊያ ፊት ራሳቸውን ዝቅ ስላደረጉ ሰዎች የምሕረትን ጎዳና ጥረግልን፣ የኃጢአታችንን ማሰሪያ ሁሉ ፈጽመህ አጥፋልን። አቤቱ አንተን ብንበድል በማወቅ ወይ ባለማወቅ በተንኮልም ቢሆን በልቦና ክፋትም ቢሆን በመስራትም ቢሆን በመናገርም ቢሆን በእውቀት ማነስም ቢሆን የሰውን ድካሙን አንተ ታውቀዋለህና። ቸር ሰው ወዳጅ ሆይ የፍጥረቱ ሁሉ ጌታ አቤቱ የኃጢአታችን ስርየት ስጠን፣ ባርከን፣ አክብረን፣ ነጻን አድርገን፣ አንጻን፣ የተፈታን ነጻ የወጣን አድርገን ከክፉ ሁሉ ፍታቸው። ስምህን መብራትን የተመላን አድርገን ቅዱስ ፈቃድህን በመፍራት አጽናን። ቸር ሆይ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነህና ምስጋናና ክብር ለአንተ እናቀርባለን። ሰማያዊ ከሚሆን ከቸር አባትህ ጋራ ማያዊ ከሚሆን ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬ ዘወትር ለዘላለሙ። አግብርቲከ ለተልኩ በዛቲ ዕለት ቀሲስ ወዲያቆን ወምስኪነኒ አነ ገብርከ ይኩን።
ስለመጣልን ሥጋውና ደሙ እግዚአብሔር በይቅርታው እንዲያደርግልን ዘንድ ሰላምን እንማልዳለን። እግዚአብሔር የእሱን ሃይማኖት በንጹሕ እንድንጠብቅ ይሰጠን ዘንድ ስለ ሃይማኖታችን እንማልዳለን። እስከ ፍጻሜያችን ድረስ እግዚአብሔር በመንፈስ ቅዱስ አንድነት ይጠብቀን ዘንድ ስለ አንድነታችን እንማልዳለን። በመከራችን ሁሉ እግዚአብሔር የትዕግስትን ፍጻሜ ይሰጠን ዘንድ ስለ ነፍሳችን ትዕግስት እንማልዳለን። ቅዱሳን ስለሚሆኑ ነቢያት ከእሳቸው ጋር እግዚአብሔር ይቆጥረን ዘንድ እንማልዳለን። እነሱ ደስ እንዳሰኙት ደስ ልናሰኘው እግዚአብሔር ማገልገሉን ይሰጠን ዘንድ ዕድል ፈንታቸውን የሚያድለን ዘንድ አገልጋዮች ስለሚሆኑ ሐዋርያት እንማልዳለን። እግዚአብሔር ለእኛ የሰማዕትነትን ሥራ ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታት እንማልዳለን። የቤተ ክርስቲያን አገልጋዮች እነሱ ናቸውና እግዚአብሔር እነሱ ለረጅም ወራት ይሰጠን ዘንድ ያለ ነውር በንጽሕና ሆነው በእውቀት የሃይማኖትን ቃል ያቀርቡ ዘንድ ስለ ሊቀ ጳጳሳት ስለ አባ መርቆሬዎስ፣ ስለ አባ ማትያስ ስለሚሆን ስለ አባ ዮናስስ እንማልዳለን። የክህነትን ስልጣን ከእነሱ እግዚአብሔር እንዳያርቅ መትጋት እነሱ መፍራትን እስከ ፍጻሜ ይሰጥልን ዘንድ ድካማቸውን የሚቀበል ዘንድ ስለ ቀሳውስት እንማልዳለን። ፈጽመው ሊፋጠኑ መፋጠን እግዚአብሔር ይሰጣቸው ዘንድ በቅድስና የሚቀርቡ ዘንድ ድካማቸውንና ፍቅራቸውን የሚያስብ ዘንድ ስለ ዲያቆናት እንማልዳለን። የሃይማኖታቸውን ትጋት ሊፈጽሙ እግዚአብሔር ይሰጣቸው ዘንድ ስለ ዲያቆናት፣ ስለ አንባቢዎችም፣ ስለ መዘምራን እንማልዳለን። ልመናቸውን ይሰማቸው ዘንድ ይልቁንም የመንፈስ ቅዱስን ሀብት በልቡናቸው ያሳድርባቸው ዘንድ ድካማቸውን የሚቀበል ዘንድ ስለ ባልቴቶች ረዳት ስለሌላቸው እንማልዳለን። እግዚአብሔር የድንግልናቸውን ዋጋ ይሰጣቸው ዘንድ እግዚአብሔር ወንዶችም ሴቶች ልጆች የሆኑ ዘንድ ድካማቸውን የሚቀበል ዘንድ ስለ ደናግል እንማልዳለን። በመታገሳቸው ዋጋቸውን ይቀበሉ ዘንድ እግዚአብሔር ይሰጣቸው ስለሚታገሱ ሰዎች እንማልዳለን። በንጽሕና ሆነው ይጠብቁ ዘንድ እግዚአብሔር ፍጹም ሃይማኖትን ይሰጣቸው ስለ ሕዝባውያንና ስለ መሃይምናን እንማልዳለን። በጎውን ዕድል ኃጢአትን ለማስተስረይ ሁለተኛ መወለድ የሚገኝበትን ሕጽበት እግዚአብሔር ይሰጣቸው ዘንድ በቅድስት ሥላሴ ማኅተም ያከብራቸው ያትማቸው ዘንድ ስለ ንጉሠ ክርስቲያን እንማልዳለን። በዘመናችን ፍጹም ሰላምን እግዚአብሔር ይሰጣት ዘንድ ስለ ሀገራችን ስለ ኢትዮጵያ እንማልዳለን። እውቀትን እሱ መፍራትንም እግዚአብሔር ይሰጣቸው ዘንድ ስለ መኳንንትና ስልጣን ስላላቸው እንማልዳለን። ስለ ዓለም ሁሉ እግዚአብሔር ማሰብን ያስቀድም ዘንድ ለእያንዳንዱም የሚያስፈልገውን ያማረውን የሚሻለውን የሚያስብ ዘንድ ስለ ዓለም ሁሉ እንማልዳለን። እግዚአብሔር ይቅርታ ባለው ቀኝ ሞልቶ በፍቅርና በደህንነት ወደ ማደሪያቸው ይመልሳቸው ዘንድ በባህርና በደረቅ ስለሚሄዱ ሰዎች እንማልዳለን። እግዚአብሔር የዕለት የዕለት ምግባቸውን የሚሰጣቸው ዘንድ ስለ ተራቡና ስለተጠሙ ሰዎች እንማልዳለን። እግዚአብሔር ፈጽሞ ያረጋጋቸው ዘንድ ስላዘኑና ስለተከዙ ሰዎች እንማልዳለን። እግዚአብሔር ከእስራታቸው ይፈታቸው ዘንድ ስለታሰሩ ሰዎች እንማልዳለን። እግዚአብሔር በሰላም ወደ ሀገራቸው ይመልሳቸው ዘንድ ስለተማረኩ ሰዎች እንማልዳለን። እግዚአብሔር ትዕግስትን በጎ ትምህርትን የሚሰጣቸው ዘንድ የድካማቸውን ፍጹም ዋጋ ይሰጣቸው ዘንድ ስለተሰደዱ ሰዎች እንማልዳለን። እግዚአብሔር ፈጥኖ ያድናቸው ዘንድ ይቅርታውንና ቸርነቱን ይልክላቸው ዘንድ ስለታመሙትና ስለ ድውያኑ እንማልዳለን። ከቅድስት ቤተ ክርስቲያን ወገን ስለሞቱ ሰዎች እግዚአብሔር የዕረፍት ቦታ ይሰጣቸው ዘንድ እንማልዳለን። እግዚአብሔር እንዳይቀየማቸው ከማዘን ተመልሶ ፍጹም ዕረፍት ይሰጣቸው ዘንድ ስለበደሉ አባቶቻችንና ወንድሞቻችን እንማልዳለን። በሚሻበት ቦታ እግዚአብሔር ዝናቡን ያዘንብ ዘንድ ስለ ዝናቡ እንማልዳለን። የወንዙን ውሃ አምላክ ለመነን እግዚአብሔር እነሱን እስከ ጥጋቸውና እስከ ወሰናቸው ይሞላ ዘንድ ስለ ወንዙ ውሃ እንማልዳለን። ለዘርና ለመከር ሊሆን እግዚአብሔር ለምድር ፍሬዋን ይሰጣት ዘንድ ስለ ምድር ፍሬ እንማልዳለን። በጸሎት የምንለምንና የምንማልድ ሁላችንን በሰላም በአንድነት ጠብቀን።
ዓይነ ልቦናችንን ያብራልን። በቃሉ ሆኖ ጸሎታችን ይቀበል ዘንድ ቀርበን እግዚአብሔር እንለምነው። አውቀን በሀብቱ እናድግ ዘንድ፣ በእርሱ እንመካ ዘንድ፣ በነቢያቱና በሐዋርያት መሠረት ላይ እንታነጽ ዘንድ እንግዲህ በመንፈስ ቅዱስ እንነሳ። ቀርበን አምላካችን እግዚአብሔር እንለምነው፣ ወዶ ጸሎታችን ይቀበል ዘንድ።
ሰበ
ጌታችንና መድኃኒታችን ኢየሱስ ክርስቶስን የማይወደው ከሁለት ወገን ጥቂት ከምትሆን ከእመቤታችን ከድንግል ማርያም መወለዱን የማያምን ሰው ሁሉ እንግዳ እስከሚሆን እስከ ምጽአቱ ሐዋርያው ቅዱስ ጳውሎስ እንደተናገረው የተለየ ይሁን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 8 ከቁጥር 1። ስለዚህ ሁሉ ተቀዳሚ ሊቀ ካህናችን ነው። በሰማያት ኃይል ባለው ዙፋን ክብር የተቀመጠው ሰው ሳይሆን እግዚአብሔር በተከላት በጽድቅ ድንኳን ቅዱሳንን እያገለገለ ሊቀ ካህናት ሁሉ መሥዋዕትና ቁርባንን ያቀርብ ዘንድ ይሾማል። እንዲህ ያቀርብ ዘንድ ስራው ነውና። በምድር ቢሆን ኖሮ ሊቀ ካህናት ባልሆነም ነበር። በኦሪት ሕግ መሥዋዕት የሚያቀርቡ ካህናት ፈርሰዋልና እነሱ በሰማያት ያለችውን አርአያን ምሳሌዋን የሚያገለግሉ ናቸው። ለሙሴ ይህችን ድንኳን እንዴት እንደሚሠራት አሳይቶ ሁሉን በደብረ ሲና ምሳሌዋን እንዳያት አድርገህ እንድሠራ ተጠንቀቅ እንዳለው፣ ዛሬ ግን ኢየሱስ ክርስቶስ የምትበልጠውን አገልግሎት ገንዘብ አደረገ። ለታላቂቱ ጽርፈትም የተመረጠ ሥርዓትም የተመረጠ ሆነ። የምትበልጠውንም ተስፋ ሠራ። ፊተኛይቱ ንጽሕት ብትሆን ኖሮ ሌላይቱን ባልፈለገም ነበር። ነገር ግን እነሱን ነቅፎ እንዲህ አለ፣ እነሆ ዘመን ይመጣል አለ እግዚአብሔር፣ ለቤተ እስራኤልና ለቤተ ይሁዳም አዲስ ሕግ እሠራለሁ። እጃቸውን ይዤ ከምድረ ግብፅ ባወጣኋቸው ጊዜ ለአባቶቻቸው እንደሠራሁት እንደዚህ ያለ ሕግ አይደለም። እነሱም በሥርዓቴ አልኖሩምና እኔም ቸል ብያቸዋለሁና አለ እግዚአብሔር። ቅዱስ
ለጸሎት።
የጌታችንና አምላካችን የመድኃኒታችን ኢየሱስ ክርስቶስ ሐዋርያውና ረድኡ በሆነው በቅዱስ ጴጥሮስ ቃል የተገኘ ቃል ነው። የመጀመሪያዊቱ የጴጥሮስ መልእክት ምዕራፍ 1 ከቁጥር 13። አሁንም የተረዳ ወገብ ልቦናችሁን ታጠቁ፣ ነቅታችሁም በኢየሱስ ክርስቶስ መገለጥ የምትመጣላችሁን ደስታ ተስፋ አድርጓል። እንደሚታዘዙ ልጆች ባለማወቅ ወደ ሠራችኋት ወደ መጀመሪያው በደላችሁ ሳትመለሱ፣ ነገር ግን የጠራችሁ ቅዱስ እንደሆነ እንዲህ እናንተም በሥራችሁ ሁሉ ቅዱሳን ሁኑ። እኔ ቅዱስ ነኝና ቅዱሳን ሁኑ የሚል ቃል ተጽፏልና። ለእያንዳንዱ በየሥራው ፊት ሳይነሳ እውነት የሚፈርድ አብን የምትጠሩት ከሆነ በሕይወታችሁ ዘመን ሁሉ እየፈራችሁ ባመናችሁበት ጸንታችሁ ኑሩ። ከአባቶቻችሁ በወረሳችሁት ከማይረባ ከማይጠቅም ሥራችሁ የተቤዣችሁ በሚጠፋ በወርቅ በብር እንዳይደለ አውቃችሁ በከበረ በክርስቶስ ደም ነው እንጂ ያማረ የተወደደ በግ እንደመሆኑ ዓለም ሳይፈጠር የታወቀ በኋላ ዘመንም ስለኛ የተገለጠ በእሱ ቃል ያመን ከሙታን ለይቶ ባስነሳው በእግዚአብሔር ክብርንም በሰጠው አሁንም እምነታችሁና ተስፋችሁ በእግዚአብሔር ይሁን። ቅዱስ
ጸሎቱና በረከቱ በርዕሳነ ሊቃነ ጳጳሳቱ በአባ መክብብ፣ በአባ ማትያስ፣ በብፁዕ ሊቀ ጳጳሳችን በአባ ዲዮናስዮስ እንዲሁም ቤተ ክርስቲያን በተሰበሰበው ሕዝበ ክርስቲያን ላይ ጸንቶ ይኑር። የእግዚአብሔር መልአክም ፊልጶስን ተናገረው፣ እንዲህም አለው፦ በቀትር ጊዜ ተነሳና ከኢየሩሳሌም ወደ ጋዛ በሚያወርደው በምድረ በዳው መንገድ ላይ ሂድ። ተነስተህም ሂድ። ከኢትዮጵያ ሰዎችም አንድ ሰው አገኘ። ሰውየውም የኢትዮጵያዊቱ የንግሥት ህንደኬ ባለሟል ነበረ። በሀብቷም ሁሉ ላይ ባልጆርም ነበር። ሊሰግድም ወደ ኢየሩሳሌም ሄዶ ነበር። ሲመለስም በሰረገላው ላይ ተቀምጦ የነቢዩ የኢሳይያስን መጽሐፍ ያነብ ነበር። መንፈስ ቅዱስም ፊልጶስን ሂድ፣ ይህንን ሰረገላ ተከተለው አለው። ፊልጶስም ፈጥኖ ደርሶ የነቢዩ የኢሳይያስን መጽሐፍ ሲያነብ ሰማው። ፊልጶስም እንግዲህ ይህን የምታነበው ታውቀዋለህን? አለው። ጃንደረባውም ያስተማረኝ ሳይኖር በምን አውቀዋለሁ አለው። ወደ ሰረገላው ወጥቶ አብሮት ይቀመጥ ዘንድ ፊልጶስን ለመነው። የሚያነበው መጽሐፍ ፍሬ ነገር እንዲህ ይል ነበረ። እንደ በግ ሊታረድ መጣ፣ በሚሸልተው ፊት እንደማይናገር በግ እንዲሁ መከራ ሊያጸኑበት አልተናገረም። ሞትን ድል ነስቶ መግነዙን ፈትቶ ተነሳ። መነሳቱ ግን ይናገራል ኑሮው ከምድር ተፈጽሟልና።
ቅዱስ
ተዘከሮሙ እግዚኦ ለክቡራን ሊቃነ ጳጳሳት አባ መቃርዮስ፣ አባ ሕርያቆስ፣ ሊቀ ጳጳሳት ዲዮናስዮስ፣ ሊቀ ጳጳሳት ዲያቆናት ንጹሐነ ሃይማኖት። አሜን።
ጸልዩ በእንተ ማኅበረ
የምትለምን ክብርን የተመላሽ ቅድስት ሆይ ደስ ይበልሽ። ድንግል የምትሆኚ አምላክን የወለድሽ የክርስቶስ እናቱ ኃጢአታችንን ያስተሰርይልን ዘንድ ወደ ልጅሽ ወደ ወዳጅሽ ወደ ላይ ጸሎታችንን አሳርጊ። በእውነት የጽድቅ ብርሃን የሚሆን አምላካችን ክርስቶስን የወለድሽ ንጽሕት ሆይ ደስ ይበልሽ። ንጽሕት ድንግል ሆይ ለነፍሳችን ይቅርታን ያደርግልን ዘንድ ኃጢአታችንን ያስተሰርይልን ዘንድ ወደ ጌታችን ለምኝልን። በእውነት ለሰው ወገን አማላጅ የምትሆኚ አምላክን የወለድሽ ንጽሕት ቅድስት ድንግል ማርያም ሆይ ደስ ይበልሽ። ለኃጢአታችን ስርየት ይሰጠን ዘንድ በልጅሽ በክርስቶስ ለምኝልን። በእውነት ንግሥት የምትሆኚ ንጽሕት ድንግል ሆይ ደስ ይበልሽ። የባሕርያችን መመኪያ ሆይ ደስ ይበልሽ። አምላካችን አማኑኤልን የወለድሽልን ሆይ ደስ ይበልሽ። በጌታችን በኢየሱስ ክርስቶስ እውነተኛ አስታራቂ ሆነሽ ታስቢ ዘንድ እንለምንሻለን። ለነፍሳችን ይቅርታን ያደርግልን ዘንድ ኃጢአታችንን ያስተሰርይልን ዘንድ።
እግዚአብሔር አምላክ ሆይ፣ በቸርነትህ በምሕረትህ ሳይገባን እንደተገባን አድርገህ በቤትህ የሰበሰብከን አምላክ ቸርነትህን አታርቅብን። ስለ እናትህ ስለ ወላዲተ አምላክ ስትል በቸርነትህ በምሕረትህ ለዚህ ዕለትና ለዚህ ሰዓት ያደረስከን አምላክ በሰላም በጤና ለብርሃነ ትንሣኤ በሰላም አድርሰን፣ የሞቱትን ወገኖቻችንም ደግሞ በቸርነትህ በምሕረትህ ገነት መንግሥተ ሰማያት አዋርስልን። የታመሙትን በቸርነትህ ማርልን። አጽራረ ሃይማኖትን አስታግስልን። ሀገራችንን ሰላምን ፍቅርን ስጥልን። ያለንበትንም ሀገር በሰላም በፍቅር ጠብቅልን። የመጣውን መቅሰፍት ስለ እናትህ ስለ ቅዱሳኑ ስትል በቸርነትህ በምሕረትህ መልስልን። ሰላምን ፍቅርን እንደቀደመ የቀደመ ኑሯችን መልሰን እንደኛ በደል ሳትመለከት ይቅር በለን። በሰላም በጤና ታውለን ዘንድ አባታችን ብለን እናመስግን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ለጸሎት።
እግዚአብሔር እግዚኦ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን እስመ ብዙኃን ነቢያት ፈተዉ ይርአዩ አንትሙ ዘትርእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ ወለክሙሰ ንጹሓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ ወከማሆሙ ለነኒ ረስየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ወንጌለ መንግሥቱ ለክርስቶስ መንግሥቶ ጽድቆ ዘአውፈየኒ አውፈይኩከ ዲያቆን
መንግሥተ ሰማያት ቀርባለችና ንስሐ ግቡ።
አቡነ ጊዮርጊስ ኢየሱስ ክርስቶስ እግዚአብሔር። ጌታችንና መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ ወንጌል ሐዋርያው ቅዱስ ዮሐንስ እንደጻፈው የሐዋርያው የዮሐንስ መልእክት ምዕራፍ 12 ከቁጥር 1 እስከ ፍጻሜ። ጌታችን ፋሲካ ከሚውልበት ከስድስተኛው ቀን አስቀድሞ ጌታ ኢየሱስ ከዚህ ፋሲካ ከሚውልበት ከስድስተኛው ቀን አስቀድሞ ጌታ ኢየሱስ ከዚህ ከኤፍሬም ዕፃ ሄደ። ከሙታን ያስነሳው አልዓዛር ወዳለበት ወደ ቢታንያ መጣ። በዚያም ምሳ አደረጉለት። ማርታ ታሳልፋቸው ነበር። አብረውት ምሳ ከሚበሉትም አንዱ አልዓዛር ነበረ። ማርያም ግን ዋጋው የከበረ ቀስጠቂስ የሚባል የናርዶስ ዓይነት የተመዘነ ሽቱ ወሰደችና የጌታ ኢየሱስን እግር ቀባችው፣ በራሷ ፀጉርም መዘመዘችው። የዚያ ሽቱ መዓዛው ቤቱን መላው። የሚያስይዘው ከደቀ መዛሙርቱ አንዱ የነበረ ስምዖን የሚባለው የአስቆሮቱ ሰው ግን እንዲህ አለ፣ ይህንን ሽቶ ለ300 ወቄት ወርቅ ለምን አልሸጡትም? ለነዳያን ይሰጥ ዘንድ። ይህንን ያለ ድሆችን አሳዝነውት አይደለም፣ ሌባ ነበርና። ሙዳየ ምጽዋትንም ሲጠብቅ በውስጡ ከሚገባው ይወስድ ነበርና ስለዚህ ነው እንጂ። ጌታ ኢየሱስም እንዲህ አለው፣ ተዋት፣ ከመቃብሬ ቀን አስበዋለችና። ነዳያንም ዘወትር አብረዋችሁ አሉ፣ ዘወትርም ታገኟቸዋላችሁ። በወደዳችሁም ጊዜ መልካም ታደርጉላቸዋላችሁ። እኔን ግን ዘወትር የምታገኙኝ አይደለም። ከአይሁድም ጌታ ኢየሱስ በዚያ እንዳለ ያወቁ ብዙ ሰዎች ወደ እርሱ ሄዱ። የሄዱም ጌታ ኢየሱስን ለማየት ብቻ አልነበረም፣ ጌታ ኢየሱስ ከሙታን ለይቶ ያስነሳውን አልዓዛርን ያዩ ዘንድ ነበር እንጂ። የካህናት አለቆችም አልዓዛርን ሊገድሉት ተማከሩ። ከአይሁድ ብዙዎች ስለ እርሱ እየሄዱ በጌታ በኢየሱስ ያምኑ ነበርና። በማግስቱም ለበዓል መጥተው የነበሩ ሁሉ ሰዎች ጌታ ኢየሱስ ወደ ኢየሩሳሌም እንደሚመጣ በሰሙ ጊዜ የሰሌን ዛፍ ዝንጣፊ ይዘው ሆሳዕና በእግዚአብሔር ስም የሚመጣ የባሕርይ አምላክ ነው፣ የእስራኤልም ንጉሥ ነው እያሉ ወጥተው ተቀበሉት። ጌታ ኢየሱስም የአህያ ግልገል አግኝቶ በእርሷ ላይ ተቀመጠ። የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ግልገል ተቀምጦ ይመጣል ተብሎ እንደተጻፈ ጌታ ኢየሱስ ከተገለጠበት ጊዜ በቀር ቀድሞስ ደቀ መዛሙርቱ ይህን ነገር አላወቁትም ነበር። ያን ጊዜ ግን ይህ ስለ እርሱ እንደተጻፈ አላሰቡና እንዲህ እንዲህ አደረጉለት። ከዚያም አብረውት የነበሩት እነዚያ ሕዝብ አልዓዛርን ከመቃብር እንደጠራው ከሙታንም ለይቶ እንዳስነሳው መሰከሩለት። ስለዚህም ነገር ሕዝቡ ሁሉ ሊቀበሉት ወጡ። ይህንንም ተአምራት እንዳደረገ ሰምተዋልና።
ፈሪሳውያንም እርስ በርሳቸው ምንም ምን የምትረቡበትን የምትጠቅሙበትን እንደሌለ ታያላችሁን? እነሆ ዓለም ሁሉ ተከትሎታል አሉ። ከእስር ሰዎችም ይሰግዱ ዘንድ ለበዓል የወጡ ነበሩ። እነርሱም የገሊላ የቤተ ሳይዳ ነው ወደ ሆነው ወደ ፊልጶስ ሂደው አቤቱ ጌታ ኢየሱስን ልናየው እንሻለን አሉት። ፊልጶስም ሂዶ ለእንድርያስ ነገረው። ፊልጶስና እንድርያስም ሂደው ለጌታ ኢየሱስ ነገሩት። ጌታ ኢየሱስ መልሶ እንዲህ አላቸው፣ አሁን የሰው ልጅ እንዲመሰገን ጊዜው ደረሰ። እውነት እውነት እላችኋለሁ የስንዴ ቅንጣት ከምድር ላይ ካልወደቀችና ካልሞተች ብቻዋን ትኖራለች። ከሞተች ግን ብዙ ፍሬን ታፈራለች። ሰውነቱን የሚወዳት ይጣላል፣ በዚህ ዓለም ነፍሱን የጠላትም ለዘላለም ሕይወትን ይጠብቃታል። እኔን የሚያገለግል ካለ ይከተለኝ፣ የሚያገለግለኝ እኔም ካለሁበት ከዚያ ይኖራልና። እኔን ያገለገለኝንም አባቴ ያከብረዋል። አሁንስ ነፍሴ ታወከች፣ ግን ምን እላለሁ? አባቴ ከዚህ ሰዓት ነፍሴን አዳናት። ግን ስለዚህ መጥቻለሁ፣ ለዚህ ሰዓትም ደርሻለሁ። አባት ሆይ ልጅህን ግለጠው፣ ከሰማይ ገልጬሃለሁ፣ ዳግምም እንደገና እገልጥሃለሁ የሚል ቃል ወጣ። ቆመው ይሰሙ የነበሩት ሕዝብ ግን ያንጎረጉሩ ነው፣ እሱ ነው አሉ። መልአክ ተናገረው ያሉም አሉ። ጌታ ኢየሱስ መልሶ እንዲህ አላቸው፣ ይህ ቃል የመጣ ስለ እናንተ ነው እንጂ ስለ እኔ አይደለም። አሁን የዚህ ዓለም ፍርድ ደረሰ። ከእንግዲህ ወዲህ የዚህን ዓለም ገዢ ወደ ውጭ አስወጥተው ይሰዱታል። እኔም ከምድር ከፍ ከፍ ካልኩ ሁሉን ወደ እኔ አስገባለሁ። ይህንንም ያለ በምን ሞት ይሞት ዘንድ እንዳለው ሲያመለክታቸው ነው። ሕዝቡም እኛስ ክርስቶስ ለዘላለም እንዲኖር በኦሪት ሰምተን ነበር። እንግዲህ እንዴት አንተ የሰው ልጅ ከፍ ከፍ ይል ዘንድ አለው ትለናለህ? እንግዲህ ይህንን የሰው ልጅ ማን ነው ብለው መለሱለት። ጌታ ኢየሱስም እንዲህ አላቸው፣ አሁንም ብርሃን ለጥቂት ጊዜ ከእናንተ ጋር አለሁ። ጨለማ ሳያገኛችሁ ብርሃን ሳላችሁ ተመላለሱ። በጨለማ የሚሄድ የሚሄድበትን አያውቀውምና ብርሃን ሳላችሁ በብርሃን እመኑ፣ የብርሃን ልጆች ትሆኑ ዘንድ። ጌታ ኢየሱስ ይህንን ተናግሮ ሄደ፣ ተሰወረ። ግን ይህንን ያህል ተአምራትን በፊታቸው ሊያደርግ አላመኑትም። አቤቱ ምስክራችን ማን ያምናል? የእግዚአብሔርንስ ክንድ ለማን ተገለጠ? ያለው የነቢዩ የኢሳይያስ ቃል ይድረስ ዘንድ ዘፈጸመ ይቀልል በቅድመ።
ቀዳሚሁ ቃል ውእቱ ቃል።
ወለሰራዊታ ወለመኳንንታ
ጸልዩ በዛቲ ቤተ ክርስቲያን ቅድስት ወማኅበርነ ውስቴታ። ንበል ኩልነ በጥበበ እግዚአብሔር አውስኡ ጸሎተ ሃይማኖት ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ። ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተፈጠረ ያይደለ የተወለደ በመለኮቱ ከአብ ጋር የሚተካከል ሁሉ በእርሱ የሆነ ያለ እርሱ ግን ምንም ምን የሆነ የለም። በሰማይም ያለ በምድርም ያለ ስለ እኛ ስለ ሰው ለመዳናችን ከሰማይ ወረደ። ከመንፈስ ቅዱስ የተነሳ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ። ሰው ሆኖ በጴንጤናዊ በጲላጦስ ዘመን ስለ እኛ ተሰቀለ፣ ታመመ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈ በክብር ወደ ሰማይ ዐረገ፣ በአባቱ ቀኝ ተቀመጠ። ዳግመኛም ሕያዋንና ሙታንን ይገዛ ዘንድ በጌትነቱ ይመጣል። ለመንግሥቱ ፍጻሜ የለውም። ጌታ የሚሆን ከአብ የሠረጸ መንፈስ ቅዱስ እናምናለን። እንሰግድለት ዘንድ እናመሰግነውም ዘንድ ከአብና ከወልድ ጋር በነቢያት የተነገረ ከሁሉ በላይ በምትሆን ሐዋርያት በሰበሰባት በአንዲት ቅድስት ቤተ ክርስቲያን እናምናለን። ኃጢአትን ለማስተስረይ በአንዲት ጥምቀት እናምናለን። ወንሴፎ ትንሣኤ።
ብፁዕ የሆነ በቁርባኑ ይቀበል፣ ብፁዕ ያልሆነ ግን አይቀበል። ለሰይጣንና ለመላእክተኞች በተዘጋጀ መለኮት እሳት እንዳይቃጠል በልቡናው ቂምን የያዘ ልዩ ሀሳብና ዝሙት ያለበት ቢኖር አይቅረብ። እጅህን ከአፋዊ ደም ንጹሕ እንዳደረግሁ እንደዚሁ ከሁላችሁ ደም ንጹሕ ነኝ። ደፍራችሁ ወደ ክርስቶስ ሥጋና ደም ብትቀርቡ ከእርሱ ለመቀበላችሁ መተላለፍ የለብኝም። ኃጢአታችሁ በራሳችሁ ይመለሳል እንጂ በንጽሕና ሆናችሁ ባትቀርቡ እኔ ከበደላችሁ ንጹሕ ነኝ።
ይህን የካህኑን ቃል ያቃለለ ወይም የሳተና የተነጋገረ ወይም በቤተ ክርስቲያን ውስጥ በክፋት የቆመ ቢኖር ጌታችን ኢየሱስ ክርስቶስ እንዳሳተመው በእርሱ እንድነሣ ሳይሆን ይረዳ። ስለ በረከት ትምጣ ባትለምን ስለ ኃጢአት ስለነጻ ገሃነመ እሳትን ከእግዚአብሔር ዘንድ ይቀበላል።
ለባስልዮስ ጸሎቱ በረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። እግዚአብሔር ምስለ ኩልክሙ።